ደም ማፍሰስ ይመቸኛል። በቃ በጣም ብዙ ወንጀል ሰርቻለሁ። ህግ ሲፈልገኝ ለአንድ 15 ቀን ጠፍቼ ሌላ ሀገር ቆየሁ። ጓደኛዬን በገጀራ ቆርጫለሁ። አንዴ ስቆርጠው እጁን ብድግ ሲያደርግ ሁለቱንም ቆረጥኩ። ትልቅ ገጀራ አለ፣ በማሽን ነው ማስሞርደው።
ማነው ስም?
ብርሃኑ አንቆሬ።
ከየት ከተማ መጣ?
ከወልቂጤ አበሽጌ ቁሊት 2።
ለምን መጣ ወደፊት ለፊት?
ዛሬ አመት እኔ በጣም አመፀኛ፣ በጣም ዱርዬ ባህሪ፣ በጣም ብልሹ ልጅ ነበርኩኝ። የኔ ጓደኞች የዛሬ አመት እንሂድ አሉኝ። እኔ አልሄድም ብዬ እነሱ ስመጡ ተደብቄያቸው ቀረሁ። ብር ተከፍሎልኝ አልሄድም ብዬ ተደብቄያቸው ቀረሁ። እነሱ መጡ። ከዛ ሰባቱ ዳኑ። ስምንተኛው አንዱ ልጅ እምቢ ብሎ ተመልሶ መጠጣት ጀመረ። እኔ እነሱ ድነው እኔ ከእሱ ጋር እየጠጣን እሱን አንድ ቀን መኪና ገጨውና እግሩን ከዚህ በታች ይሄን የኋላ ጎማ ክሽክሽክ አድርጎ ሰበረው። ለምን የዮናታን አምላክ ነው፣ እንደዚህ ተመክረህ እንደዚህ ሆነ እንዴት እንዴት ሆናለህ? አሃ እኔ እናንተ ሂዱ እያላችሁ እኔም ልረገጥ ነው፣ አልረገጥም፣ እኔ መሄድ አለብኝ አልኩ። ከዛ ተመልሼ የመጣው ከዛ
እረገጣለሁ ብለህ ፈርተህ መጣ።
አዎ ለምን
ሰምተሃል። እሺ።
ከዛ በጣም ብዙ ወንጀል ሰርቻለሁ። ጓደኛዬን በጩቤ ወግቻለሁ። ጓደኛዬን በገጀራ ቆርጫለሁ። እኔ ስጠጣ በቃ ሰፈሩ ላይ ከኔ ወንድ ሌላ ማንም የለም፣ እኔ ነኝ። በጣም አመፀኛ፣ በጣም ቀበሌው የሰለቻኝ ልም ያልኩ ዱርዬ ነኝ። በቃ መጠጥ ብቻ ነው፣ ሌላ ጫት አልቅምም፣ ሲጋራ አላጨስም። ስጠጣ ጩቤ አንድ ጩቤ ካልሲ ላይ ይዛለው፣ አንድ ወገቤ ይዛለው። ትልቅ ገጀራ አለ፣ በማሽን ነው ማስሞርደው። በቃ ሰው ቁረጥ፣ ደም ማፍሰስ ይመቸኛል። በቃ ምቾት ነው። በቃ ያን የማደርገው። ከዛ ታላላቅ እህቶቼ በጣም አክራሪ ጴንጤዎች ናቸው። በጣም ብዙ ጊዜ ያጸሉልኛል። እኔንም መጥተው በሽማግሌ ያስመክሩኛል። ለሴኮንድ በቃ በዚህ ሰማና በዚህ ነው የማፈሰው፣ አልሰማቸው። ብዙ ጊዜ ለእኔ ያለቅሳሉ። እናም እናቴ ባለቤቴ ሶስት ልጆች አሉኝ። ባለቤቴ ብሬ ጠጥቷል። አዎ በቃ በስምንት መቀርቀሪያ ነው የሚቀረቀረው በሩ። ከገባው እናቴን ባለቤቴን እህቶቼን አልሰማም። በቃ
በስምንት መቀርቀሪያ
በስምንት መቀርቀሪያ የሚቀረቀረው ግቢ ላይ። ከዛ በቤታችን ላይ ፊት ለፊት ትልቅ አስፋልት አለ። ከላይም የሚመጣ ሰው አይወጣም፣ ከታችም ወርድ ሰው አይወርድም። በቃ ለምን በቃ ያለኝ ነገር በቃ አንድ ሰው አይጠጋም። ሚሊሻ እንኳን ቀበሌ ታዘው እሱ ጋር ነው አንሄድም። በቃ ጥይት ቢተኮስ ለምን ፈንጂ አይለቀቅም? የለም አይሰማም ጆሮዬ በቃ። ከዛ በጣም ከባድ በቃ በጣም አሁን ጓደኛዬን በጩቤ ወግቼ ማረሚያ ታስሬ ከማረሚያ ወጥቼም ቤተሰቦቹ መጥተው ሊያሳስሩን ብዙ ታግለው እህቶቼ ሁለት እጁን እዚህና እዚህ አንዴ ስቆርጠው እጁን ብድግ ሲያደርግ ሁለቱንም ቆረጥኩት።
የቱ ጋር ቆረጥከው?
ብቻ እጁ አልተለያየም። ከዛ ባለቤቴ ከምታሰር ብላ ምናልባት አንድ ቀን እመለሳል ብላ ብር ከፍላ ሰዎቹን ወደ ቤተሰቦቹ ተመለሰች። ያው ህግ ሲፈልገኝ ለአንድ 15 ቀን ጠፍቼ ሌላ ሀገር ቆየሁ። በቃ የምውለው ከዱርዬዎች ጋር ከዘራፊዎች ጋር።
ስራ ትሰራለህ?
እርሻ ነው የማርሰው ስራዬ።
ብሩን እሱ ትጠጣበታል።
ብሩን በቃ እሷን አልሰማትም። ብር እሷ እሸጣለሁ ወጥቼ ከጀመርኩ ኮዳው እስከሚያልቅ አለቅም አረቄውን። በቃ የቤት አረቄ ብዬ ፈልጌ ነው የምሄደው። ብርሃኑ የታለ ቅመስልኝ ብሎ ይጠራሉ። ጠላ ቤት ከሄድኩ ና ቅመስልኝ፣ አንተ ከቀመስክ ቶሎ ነው የሚያልቅልኝ ይላሉ። ለካ አቅም ሰው እኔን ገደል እየከተቱኝ ህይወቴን እያበላሹ ለብዙ ሰዓት ራሴን ጎድቻለሁ። እናቴንም አስለቅሻታለሁ፣ እህቶቼንም አስለቅሻታለሁ፣ ቀበሌውንም ብዙ ሰው ረብሻለሁ። አስተዳደሩንም በጣም አስቸጋሪ ሰው ነበርኩ። ስለዚህ በቃ እኔ ከዚህ በኋላ በቃኝ፣ ጊዜ ደክሞኛል፣ ስለደከመኝ ማረፍ አለብኝ
ብለህ መጣ
ብዬ ነው የመጣሁት።
ካስተማርኩት ትምህርት የትኛው ወደድክ?
ንስሐ ይቅርታን በጣም በቃ በጣም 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 እኔ ጭንቅላቴ ውስጥ በቃ ቁጭ አላልኩም። አንድ በጣም እግዚአብሔር የባረከው ልጅ እዚህ ግቢ ስገባ አገኘሁት። አቤኔዘር ይባላል። የዚህ አባሳ ልጅ ነው። እሱ ጋር ተጠግቼ እኔ ይቅርታ ነው የምለው አዳሬ ሙሉ ደግሞ የምናድረው ስድስት ሰባት ልጆች ነን። ሰባቱም ጥሩ ልጆች ናቸው። እንደው እግዚአብሔር ከነዚህ ጋር አዳሬን እንቅልፍ አልተኛም። ማታ ማታ በቃ ቁጭ ቁሜ ነው የማድረው። ኧረ ብሬ ተኛ፣ እኔ አልተኛም፣ አያስተኛኝም። በቃ አያስተኛም። ነገር ማንን ልምታ፣ ከማን ጋር ነው የምጣለው? ይህ ትልቅ ነው ትንሽ ነው ባለስልጣን ነው የለም። በቃ አስፈርቻቸው ነው የምኖረው። በቃ በጣም ከባድ ነው። እኔ ባህሪ በጣም
ስለ ሌዊ ሳስተምር ምን አልክ?
ስለ ሌዊ ስማርማ በጣም በቃ እኔ በሌዊ ትምህርት ብዙ ነገር ነው የተማርኩኝ። ለምን አጉል ቦታ እንደምወድቅ፣ በጣም መጥፎ ነገር እንደሚደርስብኝ፣ ብዙ ብዙ በቃ ማይሆን ነገር እንደሚገጥመኝ ነው የተረዳው። ስለዚህ መመለስ እንዳለብኝ እዚህ ከመጣሁ ውስጤ አረ እንቅልፉ በስመ አብ ከተኛው አልነሳም። ቦታ እንኳን የሚይዝልኝ ይሄ አቤኔዘር የሚባል ልጅ ነው።
በፊት አተኛም ነበር።
አልተኛም።
አሁንስ እዚህ ግቢ ከመጣ?
አንድ ቀን በቃ ቦታ የሚይዝልኝ ጓደኛዬ ነው። በቃ ለጥ ብዬ ነው የምተኛው። በቃ ሰላሙም ሰላም አይደለም፣ ጭንቅላት ያርፏል። አንድ አጎቴ ያለ ዱራሜ ከተማ ላይ ደውሎ የት ነህ? መልካም ወጣት ገብቻለሁ። እልልልል በቃ ድነህ ነው የምትመጣው አለ። አጎቴ እንግዲህ ይሳከልህ፣ እኔ እንግዲህ አቅም የለኝም፣ አቅሜ እሱ ነው፣ በቃ እጄን ሰጥቻለሁ አልኩት። ስለዚህ አሁን እነዛን የበደልኳቸው ሰዎች ሁሉ እውነት ወልቂጤ አበሽጌ ወረዳ ቁሊት ሁለትን በጣም ይቅርታ ብዬ እነዛ በጩቤ ወጎትን እናቴንም ባለቤቴንም እህቶቼንም ይቅርታ ልል ፈልጋለሁ። አመሰግናለሁ።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።